ወይዘሮ አይናለም ወልደ ሰማያት በየካ ክፍለ ከተማ የመገናኛ አካባቢ ነዋሪ ናቸው። የሚተዳደሩትም ወርሃዊ ደሞዝን ጠብቀው ሲሆን በአሁኑ ሰዓት በመደበኛው ገበያ ላይ የጤፍ ዋጋ መጨመር እንደሳቸው ላሉ የህብረተሰብ ክፍሎች ገዝቶ ለመመገብ ፈታኝ እየሆነ መምጣቱን ያነሳሉ።
የወር ደሞዝተኛ ነኝ። በአሁኑ ሰዓት አንድ ኩንታል ጤፍ ከወር ደሞዛችን በላይ ሆኗል። ውጭ በተለይ ድሃው ሕዝብ የሚቋቋመው አይደለም በአሁኑ ሰዓት።
የአዲስ አበባ ከተማ ንግድ ቢሮም ኪሎግራም በሚያጎሉ፣ ምርት በሚያሸሹ፣ የተለያዩ ህገወጥ ተግባራትን በሚፈጽሙና በነዋሪው ላይ ምክንያታዊ ያልሆነ የተጋነነ ጭማሪ በሚያደርጉ ነጋዴዎችና ደላሎች ላይ ግብረ ኃይል በማቋቋም የክትትል ስራ መጀመሩን ገልጿል። ከዚህ ጎን ለጎንም ገበያውን ለማረጋጋት ከዘጠኙም ክልል ዩኒየኖች ጋር ትስስር በመፍጠር የግብርና፣ የኢንዱስትሪ፣ የአትክልትና ፍራፍሬ እንዲሁም የድጎማ ምርቶችን በከተማ አስተዳደሩ ስር ባሉ 10 ዩኒየኖችና 143 የሸማች ህብረት ስራ ማህበራት አማካኝነት በአማራጭነት ለህብረተሰቡ እንዲቀርብ እየተደረገ ይገኛል። ከሚቀርቡ የግብርና ምርቶች ውስጥም የጤፍ ምርት አንዱ ሲሆን ማህበሩ ያሉትን 20 ወፍጮ ቤቶች ጨምሮ በሁሉም ሸማች ህብረት ስራ ማህበራት በበቂ ሁኔታና በተመጣጣኝ ዋጋ እያቀረበ መሆኑን ተናግሯል።
ከጤፍ ምርት ጋር በተያያዘ የአቅርቦት ችግር የለም። ምርትና ምርታማነት ጨምሯል። አቅርቦቶቻችን በሁሉም ክፍለ ከተሞች አለ። በተለይ ክረምት ላይ ባለን ልምድ የጤፍ ዋጋ እየጨመረ የሚመጣበት እድል ስላለ ቀደም ብለን ነው የተዘጋጀ ነው። ቀደም ብለን በስቶሮቻችን ውስጥ አስገብተናል። ስለዚህ ህብረተሰቡ ይሄን አውቆ በሸማቾች የህብረት ስራ ማህበራት እንዲጠቀም ነው የምንለው።
ፋና ብሮድካስቲንግ ኮርፖሬትም በከተማ አስተዳደሩ ስር ካሉ 10 ዩኒየኖች መካከል በአንደኛው ተገኝቶ የጤፍ ክምችቱንና ስርጭቱን ተመልክቷል።
በአሁኑ ሰዓት ይሄ ጤፍ በግል ወፍጮ ቤቶች ከ3000 ብር በላይ ነው እየተሸጠ ያለው። እኛ ጋ ግን 2190 ብር ለሸማች ማህበራት እንሸጣለን። እነሱ የሰራተኛ፣ የመጓጓዣ፣ የተለያዩ ወጪያቸውን እና የወፍጮ ቤት ጨምረው እስከ 2300 ብር ድረስ በየወፍጮ ቤቱ እየሸጡ ነው ያሉት። ያው አሁን በየወፍጮ ቤቱ ምርታቸውም አለ፣ በየሁሉም ወፍጮ ቤት ክምችቱ አለ።
ከዩኒየኑ ጤፍ ሲወስዱ ያገኘናቸው የሸማች ህብረት ስራ ማህበራትም ህብረተሰቡ ከዚህ ቀደም መንግስት በዚህ መልኩ ለነዋሪዎች ጤፍ እንደሚያቀርብ መረጃው ስለሌለው የሚያወጡት የጤፍ ምርት እስከ 2ና 3 ወር ሳይሸጥ እንደሚቆይና አሁን ላይ ግን ህብረተሰቡ እያወቀው በመምጣቱና ፍላጎቱ በመጨመሩ ቢበዛ በ2 ሳምንት ጊዜ ውስጥ ለደንበኛ ማቅረብ መጀመራቸውን ያነሳሉ።
ድሮ አንድ አይሱዙ ብንወስድ በ2 ወር የምንጨርስበት አጋጣሚ ነበር። አሁን በጣም ቢበዛ ከ20ና 23 ቀን በላይ አይፈጅብንም።
ወይዘሮ አይናለምም ከዚህ ቀደም በሸማች ህብረት ስራ ማህበራት ስለሚሰጡ አገልግሎት መረጃ ያልነበራቸው መሆኑንና መረጃውን ካገኙ በኋላ ግን ጤፍን ጨምሮ ውጪ ላይ ያለውን ተመሳሳይ እቃ ከሸማች ማህበራት በቅናሽ ዋጋ መጠቀም መጀመራቸው ለኑሯቸው አጋዥ እንደሆነላቸው ነግረውናል።
የተለያዩ ሸቀጣ ሸቀጦች ጭምር ሸማች ላይ ብትሄጂ በጣም ቅናሽ ነው። ከሳሙና ጀምረሽ፣ ከፈሳሽ ዘይት ጀምረሽ፣ ከድጎማ ውጭ ከሚሸጡ ነገሮች ላይ ውጭ ከምንገዛው በጣም የቀነሰ ነው የሚሸጠው። ስለዚህ እኔ በጣም ተጠቃሚ ነኝ። ከጤፍ ጀምሮ እስከ ሸቀጣ ሸቀጥ ድረስ ባለው ነው ንብረት ላይ።
አቶ ኪሮስም ልክ እንደ ወይዘሮ አይናለም ሁሉ የሚፈልጉትን አይነት ጤፍ ከሸማች ህብረት ስራ ማህበራት ከ500 እስከ 600 ብር ቅናሽ ባለው መልኩ ገዝተው መጠቀም ከጀመሩ ሰንበትበት ማለታቸውንና ማህበራቱ ከመደበኛ የስራ ሰዓት ውጪም አገልግሎት መስጠት ቢችሉ በተሻለ ህብረተሰቡን ተደራሽ ማድረግ እንደሚያስችሉ ይናገራሉ።
ባለው የግል ወፍጮ ላይ ቢሄድ 700 እና የ600 የ500 ብር ጭማሪ በእኔ ደረጃ ላይ የምጠቀምበት የእህል አይነት ሊያስከፍለኝ ይችላል። እኔ ግን እዚህ በአነስተኛ በራሴ በተመጣጣኝ እኔንም መሰሎቼም የምንጠቀመው እዚህ ነው።
በአዲስ አበባ ንግድ ቢሮ የህብረት ስራ ኤጀንሲ ዋና ዳይሬክተር አቶ ግዛቸው አሊም አንዳንድ ወረዳዎች ላይ አምሽተው አገልግሎት መስጠት የጀመሩ ሸማች ማህበራት መኖራቸውን በማንሳት ወጥ የሆነ አሰራር እንዲፈጠር ግን ይሰራል ብለዋል።
ቢዝነስ ነውና ይሄ የ office ስራ ስላልሆነ ሰው የሚመቸው ምሽት ነው። ሰው የሚመቸው ማለዳ ላይ ነው። ሰው የሚመቸው ቅዳሜ እና እሁድ ላይ ነው። ያንን አሰራር እየዘረጋን ነው የምንገኘው። ግን ሙሉ ለሙሉ ይሄን ስራ ሰርተነዋል። ይሄ በዚህ ደረጃ ሰው በሄደበት በምሽትም ቅዳሜና እሁድም ያገኛቸዋል ማለት አይደለም። ቅዳሜ ይሰራሉ፣ እሁድ አብዛኛዎቹ እረፍት የሚዘጋበት ሁኔታ አለ። ይሄ በቀጣይ መስተካከል እያሰፋን መሄድ የሚጠበቅብን ነው የሚሆነው። በእኛም ያየነው ጉዳይ ነው።
በተደራሽነት ረገድ ግን የተወሰኑ የህብረት ስራ ማህበራት የማከማቻ መጋዘን እጥረትን ምክንያት በማድረግ በድጎማና በተወሰኑ ሸቀጦች ላይ ብቻ የመገደብ ችግር የሚስተዋልባቸው ሲሆን ማህበሩ ያለውን አቅም ተጠቅሞም ይሁን ከወረዳ አመራሮች ጋር በመነጋገር ህብረተሰቡን ተጠቃሚ ለማድረግ እየሰራ መሆኑንም አንስተዋል።
ጤፍ ላይ እየተደረገ ያለውን አላግባብ ጭማሪ ልንሰብረው ከሆነ ሁሉም የሸማች ህብረት ስራ ማህበራት ባሏቸው ሱቆች ጤፉን ይዘው መገኘት አለባቸው።
እኛ ደግሞ እንደ መንግስት ከፌዴራል ከሚመለከታቸው አካላት ጋር አቅርቦቱን ከክልል በስፋት ወደ እነዚህ ቦታዎች ማድረስ አለብን። ህብረተሰቡ ደግሞ ከነዚህ ቦታዎች መውሰድ አለበት።
ፋና ብሮድካስቲንግ ኮርፖሬት በተገኘበት ዩኒየንም ችግሩን ለመታዘብ ችሏል።
በቂ መጋዘን፣ በቂ የማከማቻ ቦታ የለንም። እንደምታየው ይሄ የህዝብ አዳራሽ ከወረዳው አስተዳደር ተረክበን ነው ያከማቸ ነው። እሷን በማድረጋችን አሁን ለህብረተሰቡ ደርሰንለታል። ስለዚህ ተጨማሪ መጋዘኖች፣ የአቅም ግንባታ ስራው ቢጠናከር ከዚህ የበለጠ ለህብረተሰቡ አማራጭ ሆኖ መቅረብ ይቻላል።
በየካ ክፍለ ከተማ የወረዳ 5 ስራ አስፈጻሚ የሆኑት አቶ አብርሃም ኪዳነ ማርያም ዩኒየኑ ማከማቻ አጥቶ አገልግሎት መስጠት በመቸገሩ ምክንያት የወረዳውን መሰብሰቢያ አዳራሽ ለዚህ አገልግሎት መስጠታቸውን ነግረውናል። ማህበሩ ለህብረተሰቡ በተመጣጣኝ ዋጋ አገልግሎት እየሰጠ በመሆኑ ሌሎች የክፍለ ከተማም ሆነ የወረዳ አመራሮች ይህንን ተሞክሮ በመውሰድ ህብረተሰቡ በስፋት የዚህ አገልግሎት ተጠቃሚ የሚሆንበትን ሁኔታ እንዲያመቻች ጥሪ አቅርበዋል። አገልግሎቱን ለህብረተሰቡ ማድረስ አንዱና ዋናው በመሆኑ በትኩረት እየተሰራበት መሆኑ ተገልጿል።